እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያለ ነው፣ የሚመጣ ያለ ያለ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው።
የሌለን እንዳለ አድርጎ ምን ማለት መቁጠር። ለምን አብርሃም ሮሜ ምዕራፍ 4 ቁጥር 17 ላይ እምነትን እንዴት አድርጎ interpret አደረገው ሲባል አብርሃም የሌለውን እንዳለ አድርጎ በሚጠራ፣ አያችሁ፣ የተሳሳት ነው። እምነት አይደለም የሌለው እንዳለ አድርጎ የሚጠራው፣ እግዚአብሔር አለ። የአብርሃምም እምነት ማን ነው? እግዚአብሔር ነው። ቆይ አመጣላችኋለሁ፣ አመጣላችኋለሁ። ዛሬ ዓለሙን ሳታገኙ አትሄዱም። እምነት ማለት የእርሱ ሕያውነት። ተመልከቱት። ምን ሆነ መሰላችሁ? ልክ ይሄ ነገር mind ኤ ተከፍቶ voice መስማት ስጀምር እዛ voice ውስጥ አንድ የሰይጣንን ድምፅ ሰማሁ። የሌለን እንዳለ አድርጎ በሚጠራ፣ የሌለን። ወዲያውኑ ሰይጣን interpret አድርጎ ሲተረጉምልኝ እንደዚህ አለ፣ you know ዘላለም አለ፣ እግዚአብሔር እኮ የለም አለኝ። አንተ ግን በእምነት ስለሆነ የምትቀበለው የሌለን እንዳለ አድርገ። ደነገጥኩ ማለት ነው። ለምን ደነገጥክ ዘላለም? ምክንያቱም መጽሐፍ ነው የጠቀሰው። ወዲያውኑ መንፈስ ቅዱስ በውስጤ ይሄንን ዛሬ የማስተምራችሁ መረዳት አይኔን ከፈተው። ዘላለም አለኝ፣ የሌለው እኮ እዚህ ዓለም ነው እንጂ እዛ ዓለም ብትሄድ ሁሉ ነገር እዚህ መጽሐፍ ላይ ያለው አለ፣ አለ፣ ዓለሙ ላይ አለ። ለምሳሌ አለኝ ጤንነትህ እዚህ ያለ በመገረፉ ቁስል ምን ብለናል? ተፈውሰናል ምናምን እያልን እናውጃለን። ቃል ነው የሚመስለው አይደል? ሰማይ ብትሄድ አለኝ የኢየሱስ ጀርባ የእውነት አሁንም ትኩስ ቁስል አለው። Fresh ያመዋል አይደለም። ማመም ሌላ ጉዳይ ነው። ህመም የለም በዚያ። ጌታ ኢየሱስ ሲመጣ ምን አለ? እጆቹና እግሮቹን አሳያቸው ይላል። ጎኑን አሳያቸው ይላል። በሌላ አማርኛ ቁስሉ እንዳለ ነው። የእጁ ቀዳዳ እንዳለ ነው። እጆች መሃል ያለው ቀዳዳ ምንድን ነው ሲሉት በወዳጆቼ ቤት ምን ያልኩት የቆሰልኩት ነው። It's resurrection። ሰማይ ላይ ኢየሱስ አለ። ኢየሱስ ካለ ቁስሉ አለ። ቁስሉ ካለ ቃሉ እውነት ነው። ቃሉ እውነት ከሆነ ጤንነትህ እውነት ነው። እምነት እንደሱ ነው። አየህ፣ እውነት መሆኑን understand የምናደርገው ዓለሙን ካወቅን ነው። እና ሴጣን ሊያሞኘኝ ማለት ነው የሌለውን ነው አለ ምትል የእግዚአብሔር መንፈስ no፣ እምነት ዓለም ነው። እዚህ በማየት የሚባለው ዓለም ውስጥ የለም አለኝ። እዛ ግን ዓለም ስለሆነ ሁሉ ነገር አለ ልክ እንደ ቃሉ። እሱን ነው ዛሬ sense እንድታደርጉት ምፈልገው። ከዛ በኋላ ምን ገባ ይመስላችሁ? እኔ ስለ እምነት ማለት confused አልሆንም። ስለ እምነት ግራ አይገባኝም። ሃይማኖትም አልቀበልም። ቡድን፣ ሃይማኖት ምናምን አላምንም። ለምን? ያመንኩት ነገር reality ነው እንጂ ምን አይደለም፣ ሀሳብ አይደለም። የእንትን ሃይማኖት ሀሳብ፣ የእነንትና ስብከት ሀሳብ ሀሳብ አይደለም። እኔ ማምነው reality ነው፣ real ነው። ለዚህ ነው ዮሐንስ አይኖቻችን ያዩት በእጆቻችን የዳሰስነው የሰማነው እናወራላችኋለን። የህይወት ቃል የተገለጠው ሕያው ኖህ ማን ነው ስሙ? ሄኖክ ምን አመነ ተብላችሁ ብትጠየቁ መልሱ ምንድን ነው? ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ያምን ዘንድ ያስፈልገዋል። እንዳለ። ቀጥሎ እንዳለ ብቻ አይደለም ያለው፣ ለሚፈልጉት እምነታቸው እሱን ምን ማድረግ Seek ማድረግ በሌላ አማርኛ የሌለን አትፈልገውም። የሌለን አትፈልገውም። እምነት የሚባል ሐሳብ አይደለም ያለን፣ ያለ ነው። እምነት እሱን የመገናኘት መንገድ ነው። እግዚአብሔር ሲፈልገው ሄኖክ እግዚአብሔርን እየፈለገ በውስጡ በልቡ በመንገዱ እግዚአብሔርን እየፈለገ ሲራመድ በአካሄዱ በአኗኗሩ እግዚአብሔርን እየፈለገ ማለት ሕያውነቱን ማለት ነው። ሊጨብጠው ሊነካው፣ አሜን፣ ሊማር ከእግሩ ስር እና ማዳጋራ ጋሰካል ኃይሉን ሊለማመድ ድምፁን ሊሰማ ሲፈልገው እግዚአብሔርን፣ እግዚአብሔር ምን አለ? ደስ አለው። ትፈልጋለህ አይደል? I will take you፣ ና እኔ ጋ አለው እና ወሰደው። አሜን። ና ብሎ ወሰደው። የምትፈልገውን ነገር reward ያደርግሃል። አሁን ሰይጣን እንደተረጎመው ሳይሆን ዓለም መሆኑን እምነት ወይንም የ person ኡን መገናኘት መሆኑን እምነት በአብርሃም ላሳያችሁ። ሰይጣን ሲተረጉምልኝ ሌላ ነው የተረጎመው፣ የሌለው እንዳለ ብሎ ማለት ነው። አብርሃም ግን ጳውሎስ ሲጽፍለት እንዲህ ብሎ ነው የጻፈለት። ሮሜ 4 ቁጥር 17። ስለዚህ ከሕግ በታች ብቻ ሳይሆን ከአብርሃም እምነት ደግሞ የሆኑት ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም የብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ፣ አሁን ስሙ፣ ለሙታን ሕይወትን በሚሰጥ። ከጎን ላለው ሰው አንድ person አለ በለው፣ ለሙታን ሕይወት የሚሰጥ በለው። ቀጥሎ ያለውን ቃል ስሙ። ቀጥሎ ምን አለ? የሌለውን እንዳለ አድርጎ በሚጠራ። አንድ person አለ በለው፣ የሌለን ነገር በቃሉ የሚፈጥር፣ በቃሉ ወደ መኖር የሚያመጣቸው person አለ በለ። አሁን የአብርሃምን እምነት ላሳያችሁ። የሄኖክን አይተናል አይደል? የአብርሃምን እምነት ተመልከቱ። የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት። አብርሃም እምነቱ በማን ነው? በአምላክ። ያ አብርሃም ያመነው አምላክ ምን አለው? አብርሃም ያመነው አምላክ ለሙታን ሕይወት መስጠት ምን ይላል? ይችላል። አብርሃም ያመነው አምላክ ምን ማድረግ ይችላል? የሌለን ነገር ሲጠራ ሰማይ ሲል ሰማይ ወደ መኖር ይመጣል። ዛሬ ባመንከው ጌታ በናዝሬቱ ጌታ በኢየሱስ ስም ከእርሱ ኃይል የተነሳ በአፍ ቃል የጠራኸው ወደ አንተ ይገለጣል። በእምነት የጠራኸው ወደ መሆን ይመጣል። ለምን? ያመንከው ጌታ ባህሪው እሱ ስለሆነ። እምነትህ ይመጣል አይደለም። Person ኡ በሌለበት የሚመጣ ነገር የለም። አብርሃም ያመነው አምላክን ነው። አምላክን የሌለ ይመጣል ብሎ አብርሃም አላመነም። የሞተ ይነሳል ብሎ አላመነም። ለሙታን ሕይወትን በሚሰጠው አመነ። እሱ ችሎታ ስላለው ሕይወት ይሰጣል። ከጎን ላለው ሰው የማምነው አምላክ ችሎታ ስላለው በለ፣ ከአፌ የወጣው ነገር ሁሉ ይደረጋል በለ። ከአፌ የወጣው የሚደረገው በለ በአድራጊው ምክንያት ነው በለ። አሁን ወደ ኢየሱስ ልውሰዳችሁና ኢየሱስ እመኑ ያለውን ቃል ልፍታላችሁ። ማርቆስ ወንጌል፣ የማርቆስ ወንጌል ምዕራፍ 11። ኢየሱስም በማለዳ ሲያልፉ ተራበና በለሲቱን አገኛት፣ ረገማት፣ ትቷት ሄደ። ከዛ በኋላ አገኙት። ማለዳም ቁጥር 20፣ በማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩአት። ምዕራፍ 11 ቁጥር 20፣ ከስሯ ደርቆ አዩአት። ጴጥሮስም ትዝ ብሎት፣ ጴጥሮስ ምን አለው? ትዝ አለውና ጌታ ሆይ ትናንት የረገምካት፣ መምህር ሆይ ትናንት የረገምካት በለስ ደርቃለች አለው። ምን ብላለች? ደርቃለች።
ኢየሱስ ጴጥሮስን አንድ መርህ ሊያስተምረው ፈለገ። ጴጥሮስ እችን መርህ ይግባ አለው፣ ሚስጥር ልንገርህ አለው። ሰዎች አይገባቸውም። ይህን ሚስጥር እወቅ አለው። ምን አለው? ኢየሱስም መለሰ እንዲህ አላቸው፣ በእግዚአብሔር እመኑ። አራት ነጥብ። ሌላ ፊደል አለ እዚህ ላይ ምን ይላል? በእግዚአብሔር በለስ ይደርቃል ብላችሁ እመኑ፣ ተራራ ይነቀላል ብላችሁ እመኑ አላለም። እምነት operate የሚያደርግ ነገር አይደለም። እምነት energy አይደለም። እምነት thought አይደለም፣ ሐሳብ አይደለም። እምነት ዓለምን ነው። የዛን ዓለም የህይወት ስርዓት መግለጥ ነው። እምነት ይገባችኋል የምለው እምነት የሚባለው ነገር ባመንክበት person ውስጥ ባለው አቅም ወይንም ስርዓት አንተ ባለቤት ሆነ ስትጠቀም ማለት ነው። ከጎን ላለው ሰው በእግዚአብሔር ሳምን በለው፣ የእግዚአብሔር ኃይል ለኔ ይቆጠርልኛል። በእግዚአብሔር ሳምን የእግዚአብሔር ጽድቅ ለኔ ይቆጠርልኛል። በእግዚአብሔር ሳምን የእግዚአብሔር ጥበብ ለኔ ይሰራልኛል። በእግዚአብሔር ሳምን የእግዚአብሔር ስልጣን ለኔ ይሰራልኛል፣ ለኔ ይቆጠርልኛል። ለሚያምን ሁሉ ይቻላል። አሬ ምን ማለት ነው? ለሚያምን ሁሉ ይቻላል። እምነት የሚባል ሁሉን የሚችል ነገር የለም። ሁሉን በሚችል ስለምታምን ለአንተ ይቆጠርልሃል፣ ይቆጠርልሃል። አያችሁ፣ እምነታችን መስራት ያቃተው በሽተኛውን አይተን በእግዚአብሔር ሳይሆን ምናምነው በሽታው ይፈወሳል አይፈወስም። የእምነታችን action አያችሁ፣ ይፈወሳል አይፈወስም። ጌታ ኢየሱስ ዛፉ ይደርቃል አይደርቅም አይልም። ምን እንደሚታወቃለ ዛፉ ደርቋል፣ ድረቅ በለስ ድረቅ ብሎ ይሄዳል። ሲሄድ ኢየሱስ ልብ ውስጥ ያለውን እምነት ቀጥሎ እናንብበው ምን እንደሚል ሚስጥሩን ሲነግረው በእግዚአብሔር እመን አለና ኢየሱስ ለካ እምነቱ በማን ነው? በእግዚአብሔር እምነት አለው። ከዛ ኢየሱስ አሰራር ላይ ሲመጣ በእግዚአብሔር ላይ ያለውን እምነት ወደ አሰራር ሲቀይረው ምን አለ? እንዲህ አለ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ሰው ሁሉ ሮጦ እምነት ተራራ ይነቅላል፣ እምነት እንዲህ ይላል ይላል። No፣ ስሙ ምን እንደሚል፣ ማንም ያለው ነገር ብሎ እምነት የት ጋር እንዳለ ተመልከተ። እንዲደረግለት እምነት ምን ላይ ነው? አድራጊው ላይ። ማንም ያለው እንዲደረግለት እንዲደረግለት እንዲደረግልህ ነው። በሌላ አማርኛ ሰምቶኛል ማለት ነው። ሰምቶኛል ማለት ነው። ዮሐንስ ያለው ላያይዝላችሁ። ዮሐንስ እንዲህ አለ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 13 14 አካባቢ ላይ ምን አላቸው? በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምነው ምን ይለናል? እንደ ሰማን ብናውቅ እንደ ተቀበልን እናውቃለን። እንደ ሰማን ብናውቅ፣ እንደ ሰማክ ካወክ፣ አሁን የእግዚአብሔር መንፈስ እዚህ እንዳለ ካወክ፣ አሁን Holy Spirit የምታወራውን ነገር በኢየሱስ ስም የምትናገረውን ነገር Holy Spirit አሁን እንደሚያደርገው ካወክ፣ እንደሚያደርገው እምነትህ ይደረጋል አይደረግም አይደለም፣ አድራጊው ሕያው እንደሆነ ሕያውነት በእምነት የእሳትን ኃይል አጠፉ። በእምነት የአንበሶችን አፍ ዘጉ።
በእምናማካራካሳ እናንተ እነኚህ ሰዎች ለካ የእምነታቸው ቁልፍ ያለው በእምነት በእምነት ሲል የሆነ እምነት የሚባል ጉዳይ፣ case፣ ትምህርት፣ ሐሳብ፣ ጩኸት አይደለም። እምነት የሚባል ለካ በእምነት በእምነት ይላል እንጂ ጳውሎስ ምን ምን እያለ ነው የሚናገረው? ተመልከቱት። ናቡከደነፆር ሆይ ላቆምከው ምስል አንሰግድም። ለምን? ምክንያቱም ይሄ አምላክ አይደለም፣ እውነተኛ አምላክ አለ። ምንድን ነው ያሉት? አለ። እውነተኛ አምላክ አለ። Really አለ። We will see አላቸው ማለት ነው። አንድ ነገር ይግባሉ ሰባት እጥፍ ሲል እሱ እንዲያድነን እናውቃለን። አንድ ባያድነን እንኳን አንሰግድም፣ አንሰግድም። እርግጠኞች ነና ሕያው አምላክ እንዳለ። ከዛስ ታሰሩ፣ ተወርውረው ሲገቡ እሳት ከእሳት ኃይል እናመልጣለን ብለው አይደለም ያመኑት። አለ ያሉት ጌታ አለው ብሎ መጣ። ኦ በኢየሱስ ወንጌል እኮ እንሰብካለን አይደል? ወንጌል እያወራን ነው አይደል? አለ እያለ ነው አይደለም? ግን አለ ብለን እንዳለ አይደለም። በእምነት የሚኖር ሰው ማለት እግዚአብሔር ኢየሱስ የኖረውን ኑሮ ሁሉ በእምነት እንደኖረ ታውቃላችሁ። በእምነት ነው ኢየሱስ የኖረው። እንዴት ነው ኢየሱስ ያምናል እንዴ? ምን? አዎ፣ ኢየሱስ ለእኛ ሊያስተምረን የአባቱን ህልውና ለማሳየት ምን አለ? ከላይ ነው የመጣሁት። እና ማጋራ ጋራ ባጋሳ ካሳ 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 አልገባችሁ። ወይኔ ወይኔ፣ አላምን ብለህ አንተ አላምን ብለህ ስታስቸግረው በሰው form መጣ። ያለ የለም እያልክ ስታስቸግረው በሰው form መጣ። በሰው form መጣና የዮሐንስ ወንጌል ምዕራፍ 6 አንብቡት። ስድስትን ምዕራፍ 6 እንጀራ በልተው ጠግበው በሚቀጥለውም ቀን እንጀራ ሊበሉ ሲሰበሰቡ no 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 no፣ እናንተ እንጀራ ስለበላችሁ ነው የተከተላችሁኛል፣ ለሚጠፋ መብል አትስሩ ሲላቸው ችግር የለውም፣ ለማይጠፋ እንድንሰራ ምን እናርግ ምን እናርግ አላቸው። ምን አላቸው? እርሱ በላከው እመኑ። በሌላ አማርኛ ከላይ መውረዴን እመኑ አይደለም ያለው? ዝቅ ብላ አንብበዋ። ከሰማይ የወረድኩ እኔ ነኝ፣ የሕይወት እንጀራ እኔ ነኝ፣ ብርሃን እኔ ነኝ አላለም? ምን እንዳለ ሰማ። ከላይ የወረድኩ እኔ ነኝ። ምን አለ? እርሱ በላከው እመኑ። በሌላ አማርኛ ኢየሱስን አይተህ እመን። ምን ብዬ ልመን? ምን ብዬ ልመን? ኢየሱስን ምን ብዬ ልመነው? ከላይ የመጣ ብለህ እመን። እርሱ የመጣበት ዓለም እውነት ነው። ከሁሉ ምንድን ነው? በላይ ነው። ከአብ መጥቻለሁ፣ ወደ አብ ምን እላለሁ? እሄዳለሁ። አራዳጋሳ ጋሳ ጋሳ ጋሳ። አያችሁ እምነት ዓለም እንደሆነ ኢየሱስ ራሱ የመጣበት ምክንያት የሰው ልጆችን ስለዛ ዓለም ምን ሊል አስረግጦ እውነት መሆኑን ሊያሳያቸው እውነት ነው። ይኸውላችሁ እኔ ቃል ነበርኩ፣ መጥቼ ይኸው አካል ሆኛለሁ፣ አንተ ጋር አለሁ፣ በዚህ ዓለም እየተመላለስኩ ነው። እውነትን ልመሰክርልህ ተወልጃለሁ። ነገር ግን እሄዳለሁ። እኔ ወደምሄድበት እናንተ ልትመጡ ምን አትሉም፣ አትችሉም። ጌታ ሆይ ወዴት ነው የምትሄደው? ጥያችሁ በቃ እሄዳለሁ አይደለም አለ። ዮሐንስ 14 እንደሱ አይደለም አለ። ወላጆች እንደሌላቸው ልጆች አልተዋቸውም አለ። ተመልሼ እመጣለሁ፣ እሄዳለሁ፣ ግን ተመልሼ እመጣለሁ። የምመጣበት format ግን አሁን በአካል እንደመጣሁት አይደለም። ለምን? ዓለም አያየኝም፣ እናንተ ግን ታዩኛላችሁ። Why? Because እናንተ ታምናላችሁ። እናንተ በቃሉ ዓለም ውስጥ ነው የምትኖሩት። አንብበህ ይሄ ቃል ምን አለው? ዓለም አለው። እዛ ውስጥ ጥልቅ ትላለህ፣ ትዋኛለህ። ቃሉን እያነበብክ ኦ ኢየሱስ አይኑ የሚገርም ነው ትላለህ። የእሳት ነበልባል ነው የሚመስለው። ቃሉን እያነበብክ እምነት ከምንድን ነው? ይሄ መጽሐፍ የሰማይ ዓለም መገለጥ ነው በለኝ እስኪ።
ስለዚህ በለኝ፣ ይሄም መጽሐፍ የሚያነብ ሰው ያንን ዓለም መለማመድ የሚችልበትን መረጃ ያገኛል። ስለዚህ ወደዛ ዓለም ይገባል በለኝ። ወደዛ ዓለም ምን ይላል? ይገባል። ለምን? ቃሉን ባነበበ ቁጥር ቃሉ ያንን ዓለም ይነግረዋል። ያንን ዓለም ያብራራለታል። ያመነውን አምላክ አቋም ይነግረዋል፣ ኃይሉን ይነግረዋል፣ ስልጣኑን ይነግረዋል፣ መጽሐፉን ፍቅሩን ይነግረዋል፣ ምሕረቱን ይነግረዋል፣ ቸርነቱን ይነግረዋል። ይሄ መጽሐፍ ምን ስለሆነ የዛ ዓለም ምንድነው? መገለጥ። ኢየሱስ መጽሐፉ ውሸት አለመሆኑን ለማሳየት በአካል መጣ። መጣ መጣን እመኑ እንጂ መጣ ካልን somewhere ነበር። እምነት ማለት የዛ ዓለም ስርዓት ዓለም መሆኑን ላሳየክ። ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 4 እንጀምር። ከምዕራፍ 4 አመንኩ ስለዚህ ተናገርኩ። አንዱ የእምነት መንፈስ ስላለን፣ እምነት ምንድነው? መንፈስ። አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ጌታን ኢየሱስን ያስነሳው የምን ዓለም ነው? የትንሣኤ ማለት ነው። ጌታ ኢየሱስን ያስነሳው እኛንም ከእርሱ ጋር ደግሞ ያስነሳናል፣ ከእናንተ ጋር ደግሞ ያቀርበናል። እናውቃለን። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ይበዛ ዘንድ ሁሉ ስለናንተ ነውና። ይሄ ሁሉ ማማ እዛ ዓለም አለ ብላችሁ ማለት ነው። እዛ ዓለም እንገባለን አይደለም እኮ። ያ ዓለምም ሁሉም ስለማን ነው? ስለናንተ። ኢየሱስ እዛ ገብቶ በቀኝ የተቀመጠው ስለናንተ ነው። ኢየሱስ እዛ ገብቶ ስልጣን የተቀበለው ስለናንተ ነው። የራስህን ዓለም እኮ ነው የምታገኘው በሌላ አማርኛ። አሁን ስሙት ምን እንዳለ። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። ስሙ ስሙ፣ የማይታየውን እንጂ የሚታየውን ባንከተል ቀላል የሆነው የጊዜው መከራችን የክብሩንና የዘላለሙን ብዛት። ሰውየው ሁለት ዓለም ላይ ነው የሚኖረው። አንደኛው ዓለሙ ላይ ምንድን ነው የሚታየው? መከራ። ሌላኛው ዓለሙ ላይ ምን? የዘላለም ክብር ብዛት። አንደኛው ዓለሙ ምን የሚል ነው? የሚታይ። ሌላኛው ዓለሙ ምን የማይል? የማይታይ። እንዲህና እንዲህ እያለ ነው ሰውየው የሚኖረው። እምነት ላይ አመጣችኋለሁኝ እኮ፣ እምነት ላይ አመጣችኋለሁ። ሁለት ዓለም ነው ሰውየው ጋር ያለው። ሁለቱን ዓለሞች እንዲህና እንዲህ እያለ ተቀበለና ምን አለ? ይልቅ ያደርግልናል። የሚታየው የጊዜው ነውና። ባለፈው drop አድርገናታል እችን ዓለም አይደለም? ምን ስለሆነች? የጊዜው በመደረግ ምን ትበላለህ፣ ትሄዳለህ፣ ያልቃል። ገንዘብ አለ፣ ነገ ደሃ ነህ፣ እንትን ትላለህ አለ። ሰውነት ያረጃል። እያንዳንዷ ድርጊት አለፈች። ደግመ ብታረግ ሌላ ድርጊት ነው። ሁሉ ነገር በመደረግ ምን የሚል ነው? እዚህ ዓለም የሚጠፋ ነው። ተራ ነገር ነው። የእንስሳ ኑሮ ነው። የዘላለሙ ብዛት፣ የመለኮት ዓለም የዘላለም ብዛት። አሁን ስሙ፣ ድንኳን በሚሆነው በምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ ከእግዚአብሔር የተሰራ የዘላለም ቤት እንዳለን እናውቃለን። በዚህ ውስጥ በእውነት እንቃትታለን። ከሰማይ የሚሆነው መኖሪያችንን ዓለም ነው አይደል? በሰማይ እስኪ በሰማይ በሉ መኖሪያ አለኝ በሉ፣ መኖሪያ አለኝ በሉ። አለክ መኖሪያ እዛ እቤት አለ፣ አባት አለ፣ መልአክ አሉ፣ የሚረዳ አለ፣ ርስት አለ፣ ስልጣን አለ፣ ክብር አለ። በሰማይ የእምነት ዓለም ውስጥ ተመልከቱ። ቀጥሎ የሚለውን መኖሪያችንን እንድንለብስ እናፍቃለን። ለብሰን ራቁታችንን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆንን በድንኳን ያለን ምን ውስጥ ነው ያለነው? ድንኳን ውስጥ በድንኳን ያለን እኛ ከብዶን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር ነው። እርሱ ምን ሰጠን? የመንፈሱ መያዣ። ድንኳን ውስጥ ነው ያለነው። እንኳን ደስ አለ። ለእምነት መያዣ መንፈስ ቅዱስ ተሰጥቷል። ምክንያቱም ለዚህም የሰራን እግዚአብሔር ነው። ድንኳን ውስጥ እየኖርን ግን በእምነት እንድንኖር። አሁን እምነት በዓለም ልትገለጥ ነው። ቁጥር 6፣ እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስም። ኦ በእምነት ነው የምንመላለስ። No, no፣ ቀጥሎ ያለው ቃል ነው ፍቺው። ምን አለ? በስጋ ስናድር ከጌታ ተለይተን። እስኪ ጌታ አለ በሉ። አየህ፣ በስጋ ስናድር፣ እዚህ ውስጥ ስንኖር ከጌታ ምን ብለን ተለይተን በስደት እንዳለን የምናውቅ ከሆነ ጌታ አለ፣ ሕያው ነው፣ ይሰራል፣ ነግሷል፣ ከብሯል፣ ጽድቄ ነው፣ ስልጣኔ ነው፣ ጤንነቴ ነው፣ ብልጽግናዬ ነው። ጌታ ሁሉ በሁሉ ነው፣ ለኔ አለ። እኔ ግን አሁን ድንኳን ውስጥ እየኖርኩ ነው። ከጌታ ተለይቼ በስደት እንደምኖር አውቃለሁ። በሌላ አማርኛ አለ ብዬ እርግጠኛ ነኝ ማለት ነው። በድንኳን ውስጥ ስኖር ያን ጊዜ ስለምናውቅ የምናውቅ ከሆንን፣ በቃ የማታውቅ ከሆነ ግን ልጸልይ ብለህ ዝም ብለህ በግምት ማለት ጌታ ሆይ እርዳኝ እባክህ ብትል ጌታ ስላንተ ያለበትን ዓለም አላወቅም። እዚሁ ባለህበት ሁኔታ በማየት ምን አንልም፣ አንመላለስም። በማየት ማለት በዚህ ዓለም ማለት ነው። አንመላለስም። በምንድን ነው የምንመላለሰው? ከጌታ ተለይተን እዚህ ድንኳን ውስጥ ነው የምንኖረው። ነገር ግን ጌታ አለ፣ ጌታ አለ። የምናውቅ ከሆነ አለ ጳውሎስ። ቀጥሎ ምን ብለናል? የምናውቅ ከሆንን ታምነናል። እምነት ጌታ አለ ብሎ ምን ማለት ነው? መቀበል፣ የጌታን ዓለም መውሰድ፣ የጌታን ዓለም የኔ ነው ብሎ መሳብ፣ Reality ውን ልክ ኢየሱስ እንዳለው፣ ኢየሱስ እንዳለው አየህ፣ ኢየሱስ ሊያስተምርክ የፈለገው አባቴ አለ። እንዲህ ስታዩ normal መስላለሁ አይደል? እኔ አይደለሁም ስራው የምሰራው፣ ማን ነው? አባቴ ነው። የሚያደርገውን ልንገራችሁ። አላዛር ሞቶ 4 ቀን ሆኖታል። ኢየሱስ መጣ። ከዛ በኋላ ኢየሱስ አየና እንዲህ አለ፣ ድንጋዩን ዞር አድርጎታል። ኧረ ጌታ ሆይ ይበሰብሳል፣ እንዲህ ይላል፣ እንዲህ ይላል። No፣ ዞር አድርጎ ድንጋዩን። ድንጋዩን ዞር ሲያደርጉለት ወደ ምድር በጣቱ እንዲህ የጻፈ፣ አባት ሆይ ሁል ጊዜ ስለምትሰማኝ አመሰግናለሁ። እንዴት እንደጸለየ አያችሁ? ምንድን ነው ጸሎቱ? አለክ ምን ትለኛለህ? ሁሌ እኔን ምን ትለኛለህ? እግዚአብሔር ሁሌ ይሰማል፣ ይሰማል፣ ይሰማል ሁሌ። አንዳንድ ቀን ሰው እንደሚያወራ አውርተህ አታውቅም? ያ ነገር ወዲያው አይመለስልም። ሰው እንደሚያወራ አውርተኸው ማለት ነው። ልክ የሆነ ነገር ውስጥ ገልብቶ ግልብጥብጥ ሲልብህ ጌታ ሆይ ለምን እንዲህ እኮ ማለት እንዲህ ምናምን ብለህ ስትል ሰው እንደሚያወራ ስለምታወራ ልብህ confidence አለው እየሰማክ እንደሆነ። Church ስትመጣ ceremony ነው። ሸራባከማስ አሜን ሃሌሉያ oh yes። ውሸትህን እኮ ነው። እንዳለ አስበህ አይደለም። ድንገት ከሆነ ብለህ አይደል እጅ የምጭነው። ያንተ part እኮ መናገር ብቻ ነው። መስራት የእሱ part ነው። ማንም ያለው እንዲደረግለት ማድረግ የእሱ ፋንታ ነው። ከዚህ በኋላ bold ሁኑ። እጃችሁን ስትጭኑ bold ሁኑ። ነገሩን ስትጠሩ bold ሁኑ። ለምን? ጌታ ኢየሱስ አጎንብሶ አባት ሆይ ሁል ጊዜ ስለምትሰማኝ ካለ በኋላ ቀጥሎ ምን አለ? አልዓዛር ና ውጣ። ኢየሱስ ውስጥ ያለው ልንገራችሁ። ኢየሱስ እዚህ ቆሞ በእምነት ይናገራል። አመንኩ፣ ስለዚህ ምን አልኩ? በእምነት ይናገራል። ቀጥሎ ግን ማን ነው የሚሰራው? በኢየሱስ ሐሳብ እግዚአብሔር አብ ትሰማኛለህ ብሎታል። ሄዶ ለሙታን ሕይወትን ምን የሚል የሚሰጥ። አልዓዛር ሞቷል አይደል? እግዚአብሔር ችሎታውን ለኢየሱስ ቃል ይጠቀማል። አልገባችሁ? ለሙታን ሕይወትን የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ኢየሱስ ቆሞ አልዓዛርን ና ውጣ ሲል የሞተ አልዓዛር ሕያው ይሁን ነው ኢየሱስ እያለ ያለ። በሌላ አማርኛ ኢየሱስ እየተጠቀመ ያለው በአንድም በሌላም የሞተን ማስነሳት በሚችል ኃይል ነው። ያ ኃይል ደግሞ የአብ ነው። ጌታ ኢየሱስ ምን አለ? አብ ለሙታን ሕይወትን እንደሚሰጥ እንዲሁ ወልድ ደግሞ ለሙታን ሕይወትን ምን ይላል? ይሰጥ። ወልድ ዛሬ ይሰማሃል። በስሙ የምትለምነውን ሁሉ ያደርግልሃል። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ነው ያለው። እኔ አደርገዋለሁ ሲል አንተ ትናገራለህ፣ እኔ አደርገዋለሁ። ኢየሱስ አለ አይደለም? ከሞት ተነስቶ ሕያው ሆኖ እየኖረ ነው አይደለም? በመካከላችን በመንፈስ ቅዱሱ ኃይል አለ አይደለም? እየሰማን ነው ማለት ነው። ስለዚህ ስንናገር በስሙ ከለመንን እሱን ነውና address ያደረግነው፣ እሱ ኃይሉን ለእኛ ምን ይላል? ይገልጣል። እስኪ ኢየሱስ የሚለውን ስሙ። የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 14።
እውነት እውነት እላችኋለሁ በእኔ የሚያምን
በእኔ ምን የሚል? በምን እመን? በምኑን ልመን? ሞትና ትንሣኤውን ከሆነ የምታምነው ኢየሱስ ሞቷል ከሙታን ተነስቷል ካልክ ምን ማለት ነው? አሁን አለ። አሁን እየሰማኝ ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ስሙ፣ እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔም በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ጳውሎስ ይህንን ነው የሚያምነው። ኢየሱስ በእኔ አለ። እስኪ እምነታችሁን check አድርጉ። እምነታችሁ ሐሳብ ነው? እምነታችሁ ሃይማኖት ነው? እምነታችሁ የመጽሐፍ ቅዱስ ጥቅስ ነው? እምነታችሁ person ነው። እኔ ሕያው ነኝና በእኔ እመኑ፣ እመኑ። ልክ በእግዚአብሔር እመኑ አላለም ኢየሱስ? ያላችሁት ምን እንዲል እንዲደረግ። ልክ እንዲሁ በእኔ ምን በሉ እመኑ። በእኔ የሚያምን እኔ የማደርገውን እርሱ ደግሞ ምን ይላል? ያደርጋል፣ ያደርጋል።
የጳውሎስን እምነት አሳየቻችሁ። ገላትያ መጽሐፍ ምዕራፍ 2፣ ከዛ በኋላ እንጨርሳለን። እዩት ምን እንዳለ። ቁጥር 19፣ እኔ ለእግዚአብሔር ሕያው ሆኜ፣ ኢየሱስ እኔ ሕያው ነኝና እናንተም ሕያዋን አላለም? ስሙ፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። ብዙ ጊዜ ታምር ለመስራት ያንተን ሕሊና ምንድን ነው የምትፈልገው? ጽድቅና ኃጢአትን፣ ኩነኔና አንተ ሕሊና ውስጥ ጌታ ይመልስልኝ ይሆን አይመልስልኝ ካንተ ጋር ነው። ለእግዚአብሔር ሕያው መሆን ከፈለግ person እመን እንጂ የአንተን situation አትቀበል። Person ኡ ሊሸሽም ሊቀርብህም ይችላል። እንዴት ነው ዘላለም የሚሸሸኝ እንዴ? የሱ ያልሆኑ ነገሮች የምትናገር፣ የምታረግ፣ የምትሆን ከሆነ person ኡ አብሮክ ወዳጅ ላይሆን ይችላል። ደግሞ person ኡ የሚፈልጋቸውና ደስ የሚሰኝባቸውን ነገር የምታረግ ከሆነ person ኡ more ራሱን ይገልጥልሃል። የእምነት ኦፕሬሽን ግን በ person ኡ ላይ የተመሰረተ እንጂ በአንተ ሁኔታ ላይ የተመሰረተ አይደለም። በ person ኡ ላይ ነው የተመሰረተው። እስኪ ተመልከቱት ምን እንደሚል። ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ፣ ስሙ፣ አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። በማ ላይ ባለ እምነት? በእግዚአብሔር ልጅ ላይ ያለው እምነት ምንድን ነው? እርሱ በእኔ ይኖራል፣ እኔ አልኖርም። በስጋ የምኖረው ስለ እኔ ለሞተው ከሙታን በተነሳው በእግዚአብሔር ልጅ ላይ ባለኝ እምነት። እስኪ ሕያው አምላክ በሉ፣ እስኪ የማመልከው በሉ፣ የማምነው በሉ፣ ሕያውነቱን ነው በሉ፣ የእምነት ዓለሜ በሉ፣ በእግዚአብሔር ቃል በተገለጠልኝ የክርስቶስ ሕያውነት ላይ ነው በሉ። የእምነት ዓለሜ የእግዚአብሔር ቃል ብሏል ብሏል የሚል ድርቅና አይደለም። የእግዚአብሔር ቃል አካል ይዟል። የእግዚአብሔር ቃል በክርስቶስ ተፈጽሟል፣ ሆኗል፣ አልቋል። የእምነት ዓለሜ እሱ ነው። Next week ይሄ ቃል፣ ይሄ የወንጌል ቃል በአንተ ዘንድ ዓለም ይፈጥራል። ይሄ የወንጌል ቃል ዓለም ይፈጥራል። የጤንነት ዓለም next week እናያለን። ይሄ ቃል የጤንነት ዓለም አንተ ውስጥ ይፈጥራል። ለምን? እዚህ ቃል ላይ ምን የሚል ቃል አለ? በእርሱ ቁስል ተፈውሳችኋል የሚል ቃል አለ። ስለዚህ ከተፈወስን በሽታ የሌለበት ዓለም ውስጥ በእምነት እንገባለን። አውሬው የለም ታውቃላችሁ። በእምነት መጽሐፍ ሲናገር የወንጌል የምስራች ቃል አጥፊው ምን እንዳለ ነው የሚነግርህ። እንደ ጠፋ እየነገረክ አጥፊው አለው አለው አይልም። ቃሉ ጠፍቷል ካለ ካንተ ህይወት እያጠፋው ይሄዳል። አንተ ልክ ቃሉን በእምነት ዓለምህ እያረክ ስትሄድ እየጠፋ ይሄዳል። ከህይወትህ እየተቆረጠ እየተቆረጠ ይሄዳል። ብርሃንህ ፍጹም ብሩህ ይሆናል። ይሄ ቃል I am the light ሲልክ light በልብ ይፈጠራል። Light፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ ብርሃኔ ነው፣ ብርሃኔ ነው፣ ብርሃኔ ነው። ኢየሱስ ጌታ ነው። ሳምንት እናየዋለን። ሳምንት እንቀጥለዋለን።
የእምነትን ዓለም ሳምንት በቃሉ የሚፈጠር ዓለም የሚለውን እናያለን። ካሁን በኋላ እምነት ተብሎ confused አትሆንም። ሕያውነቱን ትለማመዳለህ። ዓለም አያየኝም፣ እናንተ ታዩኛላችሁ። በጎቼ ድምፄን ምን ይላሉ? እኔም አውቃቸዋለሁ፣ እመራቸዋለሁ ብሏል። ይመራል፣ ያሰማራሃል፣ በፊት ይወጣል፣ ያገኘሃል። ሃሌሉያ። እጃችንን ከፍ አድርገን ተባርከን እንሄዳለን። Father, I give you glory። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በጌታ በኢየሱስ ስም አሜን፣ አሜን።